ነገር አስበን አይደለም እንሂድ እዛ ጋር ማለት እንዴ? እሺ
እንዴ ኧረ የምርህን እየቀለድክ
ይሄ የማይታመን እውነት ነው። መቼ ይሄ ይሆናል ብሎ ማን ጠብቆ ማን አስቦ ያውቃል ማለት ነው። ሩታዬ በጣም ጀግና ሴት ነሽ። ፋፊን ሳላደንቅ ፏድ ነው ፏድም ሳላደንቅ አላልፍም። ሁለት ይሄ በሁለታችሁ ጥረት ነው። ይኸው ፏድ በሀሳብ ላይ ሩታ ደግሞ እንግዲህ ስልኩን አፈላልጋ ነው ይሄንን እንዲሆን ያደረገችው። ይሄ አብርሽና ፍቅር ድጋሚ ይተቃቀፋሉ፣ እንዲሁም ሩታና ፍቅር ይተቃቀፋሉ ብሎ ማን አስቦ ማን ገምቶት ያውቃል ማለት ነው። ግን አያችሁ ለሁሉም ነገር ጊዜ አለው ይላል መጽሐፍ ቅዱስና ለሁሉም ነገር ጊዜ አለው። ሰላም ውዶች እንዴት ናችሁልኝ? እኔ ያለው በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሰኔኔ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ ይብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን። እንዲሁም እግዚአብሔር እንዲህ ፍቅር በጠፋበት ዘመን ላይ ፍቅርን ስለ ፍቅር የሚያሳዩም ሰዎች ስላሉ ሩታዬና አብርሽዬ ስላሉን ፈጣሪን እናመሰግናለን። ለቤት አዲስ ከሆናችሁ subscribe አድርጉኝ። እኔ በዚህ ቪዲዮ በጣም ደስ ብሎኛል። ስለዚህ subscribe አድርጉኝ ሰወዳችሁ የኔ ውዶች፣ ወዳችሁና ፈቅዳችሁ ደግሞ subscribe ለምታደርጉኝ እጅግ አድርጌ አመሰግናለሁ። እና ውዶች በጣም ደስ ብሎኛል። የምሬ ነው የምላችሁ፣ እኔ በጣም ደስ ብሎኛል። እንግዲህ ሲዳሩ ማልቀስ ወጉ ነው የሚባለው ወይስ ደግሞ መሽኮረመም ነው የሚባለው? ብቻ መጀመሪያ ላይ ፍቅርዬ እንግዲህ ተደርድራ ነበረ። ምን እየሆንክ ነው ፋፊ፣ ጤነኛ ነህ ግን አንተ ነህ ሁሉ እያለች ነበረ። ያው አብርሽዬንም ታውቁታላችሁ ትዕግስት የለውም እና እንደውም በቃ ተዋት እምቢ ካለች ምናምን ብሎ ሁሉ ተመልሶ ነበረና ሩታዬ ለእኔ ስትል ትላንትናውም እንግዲህ ስትለምነው አይተናል በሱ ቤት ላይ ለእኔ ስትል እባክህን ይቅርታ ጠይቃት፣ በቃ አንተ ይቅርታ ጠይቃት ብለው እንግዲህ ይቅርታ ጠይቋታል። እንደውም ሲተቃቀፉ ልክ እንደ ሰፈር ጎረምሳማ መተቃቀፍ አይቻልም በደንብ እና ያው ከልብ እንደታረቁ በፊታቸው ላይ ያለው ፈገግታ ያስታውቃል። እና ስለታረቃችሁ እንደዚህ የሆናችሁ ስላየን እኔ በጣም ደስ ብሎኛል። በእናንተ መታረቅ ምክንያት ብዙ ነገር ይስተካከላል ብዬ አስባለሁ። ብዙ ነገር እንደተበላሸ በአረብ ሀገር ያሉት እህቶቻችን ብዙ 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 እንደ በእናንተ ምክንያት እንደተጣሉ ክፉ ቃላቶችን እንደተነጋገሩ ያው ሁላችንም ምስክር ነን። የብዙ እናት እንዲሁም ደግሞ እርስ በራሳቸው ፎቶ ይዘቃዘቁ ከሴት ልጅ የማይወጣ ከሴት ልጅ አንደበት መውጣት የሌለባቸው ነገር ሲያወጡ እናት አባት የላቸውም እንዴ እስኪባል ድረስ እና ሩታዬ ብለዋለች፣ በእናንተ መታረቅ የሚጠቀም ሰው ይኖራል ብላል። እውነት ነው። ያለ ምንም ጥያቄ በጣም ብዙ የሚጠቀም ሰው አለ። አብሶ የመዳም ቅመሞች ሰላም ያገኛሉ ብዬ አስባለሁ። አሁን ላይ ጥላቻ የሚባል ነገር ይጠፋል እና ግን በዚህ መሀል ምን አሰብኩ መሰላችሁ? ግን አልናገርም፣ ምክንያቱም እሱን ከተናገርኩኝ አጥባችሁ ጨምቃችሁ ልታሰጡኝ ነው። ግን በጣም ደስ ብሎኛል። ደስታዬ ወደር የለውም። እውነቴን ነው። እስቲ ደስ ያላችሁ እንደኔ ቪዲዮ like በማድረግ ጀምሩ ማለት ነውና እግዚአብሔር አምላክ ለምድራችንም እንዲህ ፍቅርን ያብዛልን። ፍቅር፣ እርቅ፣ ይቅርታ ደስ ይላል በእውነት።